እሱ የእግዚአብሔር ልጅ ብቻ ነው?
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። አዎ። መጽሐፍ ቅዱስ የሚናገረው ይሄ ነው።
ነው የእግዚአብሔር ልጅ ብቻ ነው።
አዎ።
እርግጠኛ ነህ?
ይሄ እኮ ነው እነ ጴጥሮስ ያሉት ይሄንን እኮ ነው። አንተ ይሄ የእግዚአብሔር ልጅ ነህ አሉት። እኔ ምን ልበል እንግዲህ ከዚህ ውጪ? አንተ ማን ነህ ሲሉት አየህ፣ በስጋ interpretation ሰዎች አንዳንድ ኤልያስ ብለውታል። በዛ ዘመን እንኳን የማርያም ልጅ እንኳን ያሉት የሉም። ይኸውልህ በዛ ዘመን እንኳን አንተ የማርያም ልጅ ነህ ያሉት አሁን እዛ ጋር ከብዙ ሰዎች መንፈሳዊ ነገር የሚረዱ ሰዎች አንተ የማርያም ልጅ ነህ ይላሉ አላሉ። አንተ ኤልያስ ነህ፣ ነብዩ አንደኛ ነብዩ ኤልያስ ነህ፣ ሙሴ ነህ።
ጥሩ እሺ። ትልቁ ምስክራችን ራሱ ባለቤቱ ኢየሱስ ክርስቶስ ነው አይደል? አይደለ?
አዎ።
ማቴዎስ 16 13 እንዲህ ይላል፣ ላንብልህ።
እሺ።
ኢየሱስ ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል አለ። የሰው ልጅ ሲል የማርያም ልጅ እያለ ነው አይደለም? ከዛ ወደ ሐዋርያቱ ይሄድልሃል።
ወለጋ mute አድርጌሃለሁ። እኔ ነኝ ያደረኩ። Mute ኡን አንሳ።
አዎ ድምፅ ስለሚረብሽ ነው።
ኢየሱስ ክርስቶስ እዛ ጋር እኔን ነው ያለው። የሰው ልጅ ማለት እኮ ራሱን ስለ ራሱ ነው የሚያወራው። By the way የሰው ልጅ ማለት
ራሱን ማን ብሎ ጠራው?
እዛ ጋር የኔ የማርያም ልጅ የሚል ነገር የሰው ልጅ
የሰው ልጅ ሲል የማን ልጅ እያለ ነው?
የሰው ልጅ ነው ያለው።
የማርያም ልጅ አይደለም። ማርያም ሰው ናት አይደለችም?
አሃ no, ይኸውልህ አትሳሳት። የሰው ልጅ አለ እኮ፣ የሰው ልጅ አለ። የሰው ልጅ ማን ይሉታል አለ አይደለ?
እኮ ኢየሱስ
ማን ይሉታል ሲል እሱ ደግሞ አሁን ለምሳሌ እኔ የሰው ልጅማ ነው እኮ ብያለሁ እኮ፣ ሰውም አምላክም ነው ሆኖ ነው ወደኛ የመጣው።
የእግዚአብሔር ኢየሱስ የእግዚአብሔር ልጅ ብቻ ነው ብለኸኝ ነበረ አይደለ?
ስጋ ለብሷል። አዎ።
እሺ የሰው ልጅ የማርያም ልጅ ነው አይደለም?
መጽሐፉ የሚለውን ነው።
የእግዚአብሔር ልጅ ብቻ ነው እኮ።
የእግዚአብሔር ልጅ ነው
የእግዚአብሔር ልጅ አይደለም አላልኩም
የእግዚአብሔር ልጅ መሆኑ ሲገለጥልህ ነው። የእግዚአብሔር ልጅ ነው
እኮ። የእግዚአብሔር ልጅ እንደሆነ እናምናለን።
የእግዚአብሔር ልጅ መሆኑ የሰው ልጅ መሆኑን ምን ይቀይረዋል? ወንድሜ የእግዚአብሔር ልጅ መሆኑ የሰው ልጅ እንዳይሆን
አዎ ስማኝ፣ ቆይ ይኸውልህ የእግዚአብሔር ልጅ መሆኑን እናምናለን።
እኛም እኮ የእግዚአብሔር ልጆች ነን አሁን አይደለ? እኛ የእግዚአብሔር ልጆች አይደለን እንደ ወንድሜ?
አይ እሱ እኛ adoption ነን።
እኛ አሁን
እኛ የማደጎ ነን፣ የጸጋ ልጆች ነን። ወይ ደግሞ በስጦታ ነው ልጅነት የተሰጠን፣ የባህሪ አይደለንም።
No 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 ትክክለኛ የእግዚአብሔር ልጆች ነን።
የባህሪ
No, በእርግጥ አይ እሱ ልክ ነህ፣ ግን የእግዚአብሔር ልጅ ስንባል እኛ ሰውም ነን።
በቃ ቆይ አሁን
ገባህ?
እሺ ቆይ አንዴ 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 አሁን ለምሳሌ የእግዚአብሔር ልጅ ነው እሱ ችግር የለውም።
ሰው ነን። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለተባለ ሰውነቱ ለቀቀ ማለት
እሺ የእግዚአብሔርም ልጅ ነው፣ የማርያምም ልጅ ነው፣ ወይም የሰው ልጅ ነው። ለምሳሌ ገላትያን 4:4 ቆይ ቆይ ላንብብልህ
በዛ አሁን ለምሳሌ እኔ የኔ እናት ታደለች ትባላለች። ቆይ የኔ እናት
ላንብብልህ ቆይ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ አለ። ከየት ነው የተወለደው አለ?
ውልደቱን እኮ ነግሬሃለሁ። እኔ አላመንኩበትም እኮ አላልኩም እንዴ።
በጣም አሪፍ።
Already ነግሬሃለሁ።
በቃ እሺ። ስለዚህ እሺ እሱ የማርያም ልጅ ነው አይደለም?
ተወልዷል። ተወለደ ማለት እንደ ሰው አይደለም የምታስበው።
ቆይ ቆይ ተው፣ እሱ ፍጹም ወደዛ
እኔ አሁን ከእናቴ ተወለድኩኝ። እኔ ቆይ እኔ የእናቴ ልጅ ነኝ። ያው እኮ ነው አልኩ። እኔ የእናቴ ልጅ ትክክለኛ የእናቴ ልጅ ነኝ። ኢየሱስ ግን የእግዚአብሔር ልጅ መሆኑ የታወቀ ነው። ቃል ነበረ፣ ስጋ ሆነ።
አዎ እሺ፣ ይኸውልህ የእግዚአብሔር ልጅ በስጋ ሲገለጥ፣ አዎ እሺ፣ የእግዚአብሔር ልጅ በስጋ ሲገለጥ የዘመኑ ፍጻሜ ሲደርስ ከሴት ነው የተወለደው አይደለም?
ልዩነት አለው። እንዴ ነው ግልጽ እኮ ነግሬሃለሁ።
አንበሳ። ስለዚህ ማርያም እናቱ ናት አይደል?
ማርያም እናቱ መጽሐፍ ቅዱስ እናቴስ ማን ናት ወንድሞቼስ እነማን ናቸው አለ ክርስቶስ ራሱ። እንግዲያውስ ካልክ እሱ እዛ ጋር የእናትነት ቆይ ቆይ እናቴስ እናት ትፈልጋለች ብሎ ሲሉት እናቴስ ማን ናት ወንድሞቼስ ወንድሞና እናት ይፈልጋል ወንድሞቼ እነዚህ የእግዚአብሔርን ቃል የሚሰሙ የሚጠብቁ ናቸው ለእኔ ወንድም እህትም እናትም።
እኮ ማርያም እናቱ ናት አይደለችም?
በዚህ በምድራዊ እናትና አባትነት አታስብ።
እሺ አሁን ቀጥል።
አሁን የምድራዊ እናትነትና የልጅነት አታስብ።
እሺ በስጋ ቆይ ቆይ ልጠይቅህ በስጋ የጌታ እናት ናት ወይስ አይደለችም ማርያም?
ክርስቶስ አመጣጡ ይለያል። አሁን መጽሐፍ ቅዱስ መዳኛ መንገድ ማን ነው የሚለው ነው የጥያቄ እኮ። የእግዚአብሔር ልጅ ነው የሚለው የማርያም ልጅ ሲያሳየኝ የማርያም ልጅ ተቀበሉ የሚል እኔ አሳየኝ ከመጽሐፍ ቅዱስ አሳየኝ።
አይደለም። አይ መጀመሪያ መጀመሪያ ይሄንን መልስልኝ። ናት ወይስ አይደለችም? እሺ ሉቃስ 1 ሉቃስ 1 43 ቆይ ቆይ ይኸው ሉቃስ 1 43 ይኸው ቆይ።
እናትነት አይደለም የምጠይቅህ፣ የመዳኛው መንገድ ነው የጠየቁህ። የመዳኛ መንገድ የተሰበከውን እሺ።
ሉቃስ 1:43 ኤልሳቤጥ በታላቅ ድምፅ ጮኻ ምን ትላለች? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ካለች በኋላ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ማርያም የጌታ እናት ናት አይደለችም?
ነገርኩህ እኮ፣ ያው እናትነት ማለት እንግዲህ አሳድገዋለች፣ አጥብተዋለች። ገባ?
ማሳደግ ብቻ አይደለም።
ክርስቶስ ኢየሱስ የተለየ ነው።
ማሳደግ ብቻ አይደለም፣ ስጋን የከፈለው ከሷ ነው።
እና ከወንድ ጋር ተገናኝታ ነው የወለደችው እሱን።
አይ እኔ አላልኩም፣ እንደዛ አላልኩም።
እና እናት ማለት ምን ማለት ነው?
ያልኩት ያለ ወንድ ግብር 9 ወር አርግዛ ወልደዋለች።
አንተ እንዴት አይነት እናት ነው? እኮ ያለ ወንድ ግብር የተወለደ፣ በተለየ ሁኔታ የተወለደ ፈጣሪ ነው።
አዎ፣ ከዛ እናቱ ናት።
እሺ ማርያም ምን አለች ስለ ኢየሱስ?
ምን አለች ማለት ልጄ ብላ ትጠራዋለች።
ምን አለች እሷ? ቀጥሎ አንብበው፣ ቀጥሎ አንብበው።
ልጄ ብላ ትጠራዋለች።
ነፍሴ ነፍሴ በጌታዬ አንብበው፣ አንብበው፣ ግድ የለህም አንብበው፣
እሱን አዎ፣ ጌታዋም ልጇም ነው። አዎ አዎ፣ ይኸው መሰከርኩልህ።
አንብበው። ነፍሴ በጌታዬ በአምላኬ ሐሴት ታደርጋለች።
ለማርያም ጌታዋም አንዴ ልንገርህ፣ ጌታዋም ልጇም ነው። እሱ ላይ አይደለም ጥያቄ። ማርያም የጌታ እናት ናት አይደለ? አይደል?
ወልደዋለች።
አዎ እኮ እናቱ ናት አይደለችም?
ወልደዋለች። አዎ አልኩህ እኮ ወልደዋለች። አሁን እንደ እናት፣ እንደ ልጅ፣ እንደ ህፃን ልጅ እሱ ፈጣሪ እኮ ነው ወንድሜ።
እኮ ሰው ነው አይደለም? እሺ
ሰማይ ምድር የፈጠረ አምላክ ነው።
ሰው ነው አይደለም?
ገባ? ሰማይና ምድርን ባህርን የፈጠረ አምላክ እኮ ነው።
አምላክ ብቻ ነው ወይስ ሰው?
እሷንም የፈጠረ አምላክ ነው።
ቆይ ቆይ፣ አምላክ ብቻ ነው ወይስ ሰውም ነው?
ሰውም ነው። ግን ይኸውልህ በሰውነት የመጣበት እኛን ለማዳን ነው። እኛን ለማዳን ነው የመጣው።
በቃ ምን ለማድረግ ነው አላልኩም።
አሁን የጠየቅኩ ጥያቄ ሐዋርያት የሰበኩትን ወንጌል አሳየኝ።
አዎ አንዴ አንዴ ዋልጋ ይኸው ገላትያን አወጣውና አሳየውክ እኮ፣ ገላትያን አውጥቼ አሳየውክ፣ ሌላም አሳይሃለሁ።
ይኸውልህ ናታን
ከዛ በፊት ግን ለምሳሌ አንተን ልጠይቅህ፣ ወደ እናንተ ቤተ እምነት ወደ እንግዲህ ክርስትና ብላችሁ ስለምትጠሩት ማለት ነው። ተቋረጥኩ እንዴ? አሉ አይደለ? ክርስትና ብላችሁ ስለምትጠሩት እመቤታችን ቅድስት ድንግል ማርያም የአምላክ እናት መሆኗን አንድ ሰው ግዴታ ማመን አለበት የለበትም?
ወንድሜ
ሰምተኸኛል? ጥያቄው
እስኪ አንተ ሐዋርያት ከሰበኩት አንድ አሳየኝ። የድንግል ማርያም ተቀበሉ ያለበት የድንግል ማርያም ልጅ ነው ተቀበሉት የሚል እስኪ አሳየኝ።
ምኑን ላሳየህ? ይኸው መጽሐፍ ቅዱስ ይኸው ሉቃስ ዘገበልን።
ሉቃስማ ብላለች። No, ስብከት ነው ያልኩህ።
አሀ፣
አሁን ሐዋርያቶች ተመርጠዋል።
ሉቃስን አትቀበለውም?
12 ሐዋርያቶች ተመርጠዋል አይደል ወንድሜ?
ቆይ ቆይ፣ መጀመሪያ ጥያቄ መልስልኝ።
ተልእኮ ተሰጣቸው። ወንጌልን ስበኩ ተባሉ አይደለ? ቆይ አዳምጠኝ።
መጀመሪያ ቆይ መጀመሪያ ጥያቄ ጠይቅልኝ።
መልስ አንተ። ወንጌል ይሄ አይደለም ነው የምልህ። ወንጌል የኢየሱስ እናት ነው ሳይሆን ኢየሱስ የእግዚአብሔር ልጅ ነው።
ቆይ ጥያቄ ጠይቅልኝ። ቆይ ቆይ ጥያቄ መጀመሪያ ስማኝ እሺ።
ትገፈትራለህ።
ካልሆነ እንትኑ የሚዞረው ወደ አንተ ነው። የማትመልሳቸው ብዙ ጥያቄዎች ይኖራሉ። እኔ የጠየቅኩ ይኸው ወደ ክርስትና አንድ ሰው ለመምጣት ግዴታ እመቤታችን የአምላክ እናት መሆኗን ማመን አለበት የለበትም?
ይሄ ግዴታ ታሪኩንም ያውቃል እኮ፣ እናነባለን፣ ሁላችንም እናውቀዋለን።
አይ ግዴታ አለበት የለበትም?
ግድ እኔ አንድ ሰው ያውቀዋል፣ የማያውቀው ሰው የለም። ለምሳሌ ክርስቶስ ኢየሱስ ከድንግል ማርያም መወለዱ ማንም አያውቅም።
አይደለም። አይደለም። ከማ ተወለደ አይደለም።
ጴንጤም ያውቃል፣ ኦርቶዶክስም ያውቃል። Every
ከማ ተወለደ ሁሉ አይደለም እየጠየቅኩ ያለሁት። የአምላክ እናት መሆኗን ማመን አለበት አንድ ሰው የለበትም? ግዴታ።
የአምላክ እናት የለም። አምላክ እናትም አባትም የለውም። ፈጣሪ ነው ወንድሜ። አባቱ እግዚአብሔር ነው። በእርግጥ በልጅ ምስል ነው የተቀመጠው ክርስቶስ እንጂ ክርስቶስ ራሱን የቻለ አምላክ ነው፣ ፈጣሪ ነው። ከሶስቱ ስላሴ አንዱ ነው። ግን በልጅ ምስል በአብና በልጅ በአምሳል ተገኘ።
Sorry.
ከአብ ጋር መተካከልን እንደ መቀማት ሳይቆጥረው ስለኛ ወረደ እንጂ ስልጣን ያለው ጌታ ነው እንጂ ሰው የፈጠረው አይደለም። ሰው ፈቅዶ ይኸውልህ፣ ሰው ፈቅዶ ሰው ፈቅዶ አላመጣውም።
ስለዚህ እናት የለውም ኢየሱስ።
ማርያም ፈቅዳ አላመጣችውም። አብ ነው እኮ ወደዚህ የላከው ወንድሜ።
አይ እኔ ስለ ፈቃድ no፣ እኔ የማፈቃድ ነው አላልኩም። እናት አለ የለውም?
ቆይ አብ ነው እኮ አብ እኮ ጊዜው በደረሰ ጊዜ አብ ላከው።
የአምላክ እናት ናት አይደለችም? እንደውም ቆይ አንዴ፣ እንደውም አንተን ልጠይቅህ።
አብ የላከውን ቆይ የግድ ፈጠረችው ማለት ትፈልጋለህ?
እመቤታችን አንዴ ቆይ አንዴ፣ አንተን እንደውም ጥያቄ ልጠይቅህ፣ ወደ አንተ ላዙረው። ቤተ እምነትን ተወው፣ ሙሉ ወንጌል እንደዚህ ልታስተምር ትችላለህ። አንተ ማርያም የአምላክ እናት ናት ብለህ ታምናለህ ወይስ አይደለችም?
ስንቴ ነው የምትጠይቀኝ ይሄንን?
መልስልኝ ቀጥታ።
ለምን ታምታታለህ? ለምን ታምታታለህ?
የአምላክ እናት ናት ወይስ አይደለችም?
እኔ አሁን ያልኩ የጠየቅኩ ጥያቄ መልስ። አንተ ወንጌል የቱ መጽሐፍ ቅዱስ ጠቅሰህ ወንጌልን ኢየሱስ ክርስቶስ ሐዋርያቱ የሰበኩትን አንድ አሳየኝ እስኪ። የማርያም ልጅ ነው ይሄን ተቀበሉ ያለው እስኪ ንገረኝ።
እሺ፣ የሉቃስ ወንጌል ነው አይደለም?
አንድ ክፍል።
የሉቃስ ወንጌል ነው አይደለም?
ሉቃስማ ይኸውልህ መወለዱን የሚገልጥ ነው።
ወንጌል ነው አይደለም? ወንጌል ነው አይደለም?
አዳምጠኝ። ወንጌል ነው። መወለዱን የሚገልጥ ነው። ገባ?
ቆይ፣ መወለዱን ብቻ አይደለም።
ከተወለደ በኋላ ግን ማንነቱ ይኸውልህ ሐዋርያቶች ራሱ ይኸውልህ
መወለዱን ብቻ አይደለም።
ወለጋ ኧረ ወለጋ እኩል አታውራ፣
please
ቆይ Mute አድርጌሃለሁ።
አዳምጠው።
የሉቃስ ወንጌል ነው ወይስ አይደለም? ይህን ብቻ መልስልኝ።
አንድ verse አመጣልሃለሁ። አንድ verse ይዘህ ይኸውልህ መጽሐፍ ቅዱስ በአንድ verse አይመራም።
አንድ verse አይደለም፣ ብዙ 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 አሳይሃለሁ
አንድ ቆይ አዳምጠኛ። አወራህ እኮ ልመልስልህ። አንድ verse ይዘህ አንድ verse ይዘህ መጽሐፍ ቅዱስን አተረጉምም።
እኮ መልስልኝ። እሺ።
መጽሐፍ ቅዱስ even ሐዋርያቶች ኢየሱስን ለማወቅ time ወስዶባቸዋል። ገባ?
እሺ።
ሲክዱት ይኸውልህ እና ጴጥሮስ ሲክዱት፣ አዳምጠኛ ጊዜ ስጠኝ። ሲክዱት ምን ሲሉ እሱን ለማወቅ አብረው 3 ዓመት ተኩል እንኳን እንዲሄዱ አልተገለጠላቸውም በደንብ የክርስቶስ ማንነት። At last ነው። እንደውም ጴጥሮስ ካድ የነበረው መንፈስ ቅዱስ ከተሞላ በኋላ ስለ ወንጌል ስለ ክርስቶስ ኢየሱስ ሰበከ።
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ?
አልገባውም ነበር።
ቆይ፣ የጠየቅኩህን መልስልኝ መጀመሪያ።
የጠየቅኩህማ ይኸውልህ የጠየቅኩህ አሁን አንተ የእናትና የአባት ጨዋታ ትጫወታለህ።
ሉቃስ ወንጌል ነው ወይስ አይደለም? ሉቃስ ወንጌል ነው ወይስ አይደለም?
የእናትና ልጅ።
አይደለም። ወንጌል ነው አይደለም?
አይደለም አላልኩም። እኔ ወንድሜ አንድ verse ይዘህ እንትን አትበል ነው ያልኩህ።
ሉቃስ እሺ።
ውጣ ከዛ።
እሺ እኮ ልነግርህ እኮ ነው። አንድ verse ብቻ አይደለም። ይኸው የኤልሳቤጥን ነግሬሃለሁ አይደለ? አይደል?
እሺ።
እሺ።
እሺ ይሰማል።
Okay፣ በቃ እየሰማ ከሆነ እሺ፣ ጥሩ። የክርስቶስ እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱሳችን ማን ተብላ ነው ጌታችን ከወለደች በኋላ ማን ተብላ ነው የምትጠራው?
እ?
በመጽሐፍ ቅዱሳችን በወንጌላት ውስጥ ማለት
አንተ ወደ ማርያም ለምን መጣህ? እኔ ስለ መዳኛ መንገድ ጠየቅኩ።
ግዴታ ዶግማ ስለሆነ ነው።
አንተ ወደ ማርያም መጣህ።
እኮ ምንፍቅና ላሳይ ስለሆነ ነው። ማርያም ማ ተብላ ነው የምትጠራው ጌታን ከወለደች በኋላ?
No, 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 no. ቆይ መዳኛ መንገድ መጽሐፍ ቅዱስ ጠቅሰህ አውራልኝ። ከየት ነው የምታመጣው? እኔ እኮ አንተ የምታመጣው ሀሳብ አልገባኝም።
ታውቀዋለህ?
መጽሐፍ ቅዱስ ጠቅሰህ
እሺ እኮ መጽሐፍ ቅዱስ ልጠቅስልህ ነው።
ማርያም ማርያም ናት፣ ወልዳለች፣ ልጆች አሏት፣ የልጆች እናት ናት።
እሺ የሉቃስ ሉቃስ 2 ላይ ቶ እሱን ቶ ቶ እሱን ታሳየኛለህ።
እጮኛው አግብቷታል። ስማ፣ ዮሴፍ አግብቷት ልጆች ወልዳለች። ሌላ ጣጣ አታምጣ በእናትህ።
ቆይ አንዴ እሱን ታሳየኛለህ። ሉቃስ 2 ላይ እኮ ስማ፣ ሉቃስ 2:33 ላይ ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር አለ።
ተቀበል ተቀበል ዝም ብለህ።
ለጌታ ምን ተብላ ተጠራች ማርያም? ምን ተብላ ተጠራች እዚህ ጋር ለጌታ?
ይኸውልህ አሁን አንተ አንድ verse ይዘህ እዛ ጋር አትዙር፣ ውጣ፣ ህዝቡን አታምታታ። ሂድና ሐዋርያት
እሺ mute mute
ኧረ እባክህ እባክህ ጭራሽ ስድብም አላት።
ናቱ sorry።
mute ቆይ Mute አድርጌሃለሁ። እሺ ይሄ ምንፍቅና ወይ
ናቱ አይ ሲጀመር ክርስቲያን እኮ አይመስለኝም። ማለት like total denial ነው፣ አዲስ ምንፍቅና ይመስለኛል። እና አይ ሙሉ ወንጌልም እንደዚህ ምታሆን አይመስለኝም። እና እኔ የመጀመሪያው ኢየሱስ አምላክ ከሆነ እኮ እሷ ላይ አምላክ ናት። ምንም የሚያከራክር point ም ራሱ የለውም። እና pointless ነው ሀሳቡና እንትን ሁሉንም አንድ verse አንድ verse አንድ verse አንድ verse ያለ ሁሉንም deny ነው እያደረገ ያለውና አንድ verse አይደለም አንዲት ቃል ብትሆንም ከመጽሐፍ ቅዱስ የመጽሐፍ ቅዱስ ከሆነ
በኢየሱስ አምላክ አይደለች።
ብሎ መናገር ማለት ነው። አሁን አንዴና ለመጨረሻ ጊዜ ጠይቃለሁ ዋልጋ፣ ማርያም ለኢየሱስ ምኑ ናት? ይሄ መልስልኝ፣ mute ን አንስተ። ማርያም ለኢየሱስ ክርስቶስ ምኑ ናት?
ማርያም ኢየሱስ ለማርያም ፈጣሪዋ ነው ወንድሜ፣ አምላኳ ነው፣ ጌታዋ ነው።
አዎ አሜን አሜን፣ እናምናለን። እሷስ? እሷስ?
ስለዚህ ከእሱ ጋር ልትስተካከል ትችላለች እንዴ?
እሷስ?
እህቴ ወንድም የፈጠራት አምላክ እኮ ነው። ሰማይ ምድር የፈጠረ አምላክ።
የፈጠራት አምላክ ነው። አዎ ይሄ ማርያም ለኢየሱስ ክርስቶስ ምኑ ናት? ዋልጋ mute ነህ። Mute ን አንሳና የጠየቅኩህን ብቻ እሺ። እየጠበቅን ነው።
ማርያም ለኢየሱስ ምኑ ናት?
ማን ጠይቆ ያውቃል? እዚህ ጋር እስኪ ማርያም ኢየሱስ ምኗ ነው ብሎ የጠየቃል?
እኔ ጠየቅኩ፣ ንገረኝ። አላውቅም። እስኪ እኔ ጠየቅኩ።
አንተ ጠየቅክ እንጂ መጽሐፍ ቅዱስ የጠየቀ አካል አለ? ለመዳን ይሄ ይሆናል?
ግዴታ መጠየቅ የለበትም።
ለመዳን ኢየሱስ ማነው የማርያም ልጅ መሆኑ የግድ መታወቅ አለበት?
ችግር የለውም። እስኪ ንገረኝ አንተ ምኑ
ወይንሸትም እኮ በሰዓቱ የዮሴፍ እጮኛ ብትሆን በወይንሸት በኩል ይመጣል።
እኔ ስለ ወይንሸት አላወራሁም። ማርያም
አጋጣሚ ወይንሸት የምትባል ሴት የዮሴፍ እጮኛ የዮሴፍ እጮኛ ስለሆነች ነው እሷ።
የጌታችንን አሁን
ኢየሱስ ነው፣ ማርያም አይደለችም። ወንድሜ ቁርጥህን እወቅ። እንግዲህ ኢየሱስ ክርስቶስ ነው የሚያድነው።
እታች ውረድ። አንድ ነገር ልንገራችሁ፣ 300 ሰዎች ጴንጤ ድሮ ስላችሁ በፊት ማለት ነው። Okay፣ ከመጀመሪያው መቶ ክፍለ ዘመን ጀምሮ የተለያየ አይነት ምንፍቅና ይነሳል። Okay፣ በዘመናት ውስጥ ማለት ነው። እና እነዛ ምንፍቅናት የምታገኙት ምንፍቅናዎቹን የምታገኟቸው በታሪክ ተሰንደው ነዋ ተጽፈው። በአይን ደግሞ ከፈለጋችሁ ጴንጤ ጋር ሂዱ። በነገራችን ላይ የጌታን ስጋ የካዱ ተነስተው ነበር። የጌታን ስጋ የካዱ ማለት ነው። ቅዱስ ቁርባን የካዱ ተነስተው ነበር። ጥምቀትንም እንደዛው የካዱ ተነስተው ነበር። የእመቤታችንን ዘላለማዊ ድንግልና የካዱ መናፍቃን ተነስተው ነበረ። ልብ በሉ። Subordination፣ ወልድ ከአብ ያንሳል የሚሉ ተነስተው ነበር። እነዚህን ሁሉ ምንፍቅናዎች አሁን ደግሞ በንስጥሮስ የተወገዘውን፣ በጉባኤ ኤፌሶን የተወገዘውን የምን ትምህርት? የንስጥሮስን ትምህርት ምን ማርያም ወላዲተ አምላክ አይደለችም። Even ይኸው የስጋው እንኳን እናቱ አይደለችም። So ስጋውን ኬት እንዳመጣ እንግዲህ ይሄ ሰውዬ አያውቅም። ስለዚህ ስጋው ከምድር አይደለም፣ ይሄ ከሰው አይደለም ወደሚል ይሄዳል። ይኸውላችሁ ወደ Only Jesus የሄደ ምንፍቅና፣ የንስጥሮስ ምንፍቅና፣ የምንፍቅና በየአይነት ነው የምታገኙት። ጴንጤ ጋር የምንፍቅና በየአይነት ነው የምታገኙት። በቃ ታሪክ አገላብጡ። ከታሪክ ባሻገር ደግሞ በተግባር ከፈለጋችሁ የጴንጤን ትምህርት እዩ። ጴንጤ እንደዚህ ነው። ማርያም የአምላክ እናት ናት ብለው መመስከር አይችሉም። በታሪክ ውስጥ የተወገዘ ትልቅ ምንፍቅና የንስጥሮስ ምንፍቅና ነው። በነገራችን ላይ ወላዲተ አምላክ አትባልም የተባለው ማለት ነው። ካለ ድጋሜ ላስገባ፣ በስርዓት የምታወራ ከሆነ ካለ አንድ ቁጥር ጻፍልኝ ካለ። አሁን በትክክል ይኸው ቆይ invite ላድርግ፣ ራሴ አግኝቻለሁ። እሺ። አንዴ ቆይ፣ Glory to Jesus እንትን ላክልኝ፣ guest ላክልኝ። እሺ፣ በትክክል ማውራት ትችላለህ አይደል?
እኔ እኮ እያወራሁ ነው፣ ነግሬሃለሁ። እኔ ስለ መዳን መንገድ የኛ ነገርኩ።
ስለዚህ
የእግዚአብሔር ልጅ እንደሆነ ኢየሱስ የሚያምን ይድናል አልኩ።
ስለዚህ በትክክል
Personally ሳያውቁ ሐዋርያቶች ቆይተዋል አልኩ።
በትክክል
እንዲሁ እንደ ሰው መስሏቸው ቆይተዋል።
እሺ፣ በትክክል የምጠይቅህን መልስልኝ። እሺ፣ ኢየሱስ ክርስቶስ ስጋውን ከየት ነው ያመጣው?
ቃል ነበር፣ ቃልም ስጋ ሆነ ነው የሚለው
እኮ። ስጋውን ከየት አመጣው?
ዮሐንስ ወንጌል።
ስጋውን ከየት አመጣው?
ቃል የሚል ነገር የለም። ቃልም ስጋ ሆነ። Bible እኮ ነገረ እኮ በቃ ቃል ነበር፣ ስጋ ሆነ።
ስጋውን ከየት አመጣው? ስጋውን ከየት አመጣው? ቃል ነበረ አልነበረ አይደለም ያልኩህ።
ከማንም አላመጣም።
ቃል ነበረ።
ቃል የነበረው ነው ስጋ የሆነው።
ስሙት፣ ስጋውን ከማንም አላመጣም። ስጋውን ከማንም አላመጣም እ እ
አመጣ የሚል አሳየኝ።
እኮ ስጋውን ከማንም አላመጣም።
አምጣ፣ አሳየኛ፣ አሳየኝ። አሁን ዝም ብሎ ማውራት አይደለም።
እኮ መጀመሪያ መልስልኝ።
አሳየኝ። በሰው ከየት መጣ?
ኧረ እና
አሳየኝ። ስጋ ከሷ ወስዷል የሚል አሳየኝ።
አሳያለሁ እኔ።
ቃልም ስጋ ሆና ነገር
ስልክ okay፣ ስልክ ገባብህ። መጀመሪያ ይሄንን መልስልኝ። አለዋ እኔ እንትን አላልኩም። ይኸው ስጋ ከማንም እንትን አላለም ነው ያለን። እሺ ተመለስ ና። እሺ ተመለስክ ተመለስክ።
Okay። ተመልሻለሁ።
እሺ ስጋን ከማን ነው የነሳው?
የሚል አሳየኛ ነሳ የሚል ወንድሜ፣ እኔ ዝም ብለህ በራስህ ፍልጥ ነሳ ምናምን ዮሐንስ ወንጌል ምዕራፍ ስንት ነው?
እኮ ከማን ነው? ከማን ነው እኮ እኔ ያሳይሃለሁ። ከማን ነው?
አንድ ነው ምናምን። እስቲ ቃልም ስጋ ሆነ፣
እኮ አዎ ስጋ ሆነ እኮ አዎ። ስለዚህ ስጋን ከማን ነው የነሳው?
ቃልም ስጋ ሆነ። ቃል ነው ስጋ የሆነው እኮ መጽሐፍ ቅዱስ የሚለው። አንተ ምንድን ነው እንዴት ነው የምታወራው?
እኮ ስጋን ከማን ነው የነሳው?
እኔ እንዴት ልተርጉምልህ?
ስጋን ከየት አገኘው?
ስጋው ቃል ሆነ። ስጋው ቃል ሆነ። ስጋው ራሱ ቃሉ ስጋ ሆነ።
የት ነበር ስጋው መጀመሪያ ቃል ከመሆኑ በፊት? ይኸው ስጋው ቃል ሆነ ነው ያለ።
በሰማይ ነበረ።
በነገራችን ላይ ይሄ ራሱ ሌላ ምንፍቅና ነው። ስጋው በሰማይ ነበር።
ቃሉ ሰማይ ነበረ፣ ቃልም ስጋ ሆነ።
እሺ
የእግዚአብሔር ቃል ክርስቶስ ኢየሱስ
ስጋው የት ነበር? ቃል በሰማይ ከነበረ ስጋው የት ነበር?
መጣ፣ ስጋ ሆነ። ማርያም ውስጥ አድሮ ስጋ ሆነ።
እኮ የት ነበረ?
ውስጥ አደረ።
ከየት አገኘው?
ቃሉ ነው ስጋ የሆነው ወይስ egg ና sperm join አድርጎ ነው?
እ? ድምፅ ርቋል። ድምፅ ርቋል። ድምፅ ርቋል። ቀረብ በል፣
እኮ ሊስጥሮስ
ቀረብ በል። ምንድን?
ይኸውልህ፣ ይቅርታ የአንተ ነው የሊስጥሮስ ትምህርት እንጂ ማለት ቃሉ ስጋ ሆነ ነው የሚለው እና ቃሉ ስጋ ሆነ ማለት ከወንድ ወይም ከሴት ፈቃድ የተወለደ አይደለም። ደግሞም sperm cell or egg produce የሆነ አይደለም። እሺ አትሳሳት።
እሺ ምን ተቆርጧል። ስለዚህ ስጋውን ከየት አመጣ?
Sperm ና egg produce ሆኖ ነው ስጋ የሆነው ክርስቶስ።
አንተ ስጋ ከየት ነው ያመጣኸው?
እ?
ስጋና ደም ከየት አመጣህ አንተ?
ቃሉም እግዚአብሔር ቃል ስጋ ማድረግ ይኸውልህ by the way egg ና sperm
አንተ ነህ። Egg ኡን egg ኡን ተወው፣ ሳይንሱን ተወው።
Fertilize ሲሆን
ሳይንሱን ወደ ጎን አድርገው። ቆይ
ስለ እኔ እየነገርኩህ ነው እየነገርኩህ ነው።
ስለ ሳይንስ አይደለም።
ስለ እኔ ከየት መጣ ነው ያልከኝ አይደል?
አንተ ስጋና ደም ከየት አመጣህ? ከየት
ሳይንሱን ነው
ከማን አመጣኸው?
እየነገርኩህ እኮ ነው። Oh my God አትሰማም። እየነገርኩህ አይደል እንዴ ታዲያ? Sperm ና egg join አደረገ በ placenta አማካኝነት ምንም ከእናቴ ጋር ሳልገናኝ ምግብ አገኘሁኝ። ያ fertilize የሆነ egg ከእናቴ ጋር ራሱ blood group የተለየ ሊሆን ይችላል። እየነገርኩህ እኮ ነው። Blood group ምክንያቱም ምንም አይነት blood contact የለም ከእናትና ከልጅ የደም ግንኙነት የለም ወንድሜ፣ የስጋም ግንኙነት የለም። ማህፀን ውስጥ ይኖራል። የራሱ ማቆሪያ ያለው እዛ ውስጥ ያድጋል።
እሺ I think
የምታገኘው food ኦች በዚህ ይገባል፣ በ placenta ይገባል እንጂ ከእናት ጋር Even HIV ከተደረገ ነፃ ሆኖ ሊወለድ ይችላል፣ ቅድመ ዝግጅት ከተደረገ።
ስለዚህ አንተ በቃ ጥሩ። በስጋም በደምም አልተካፈልክም እኮ በስጋም በደምም አልተካፈልክም ማለት ነው
ደም የለም ከእናቴ ጋር ደም ንክክ የለኝም። የኔ AB plus ቢሆን የእናቴ O ሊሆን ይችላል።
እኮ በስጋም በደምም አልተካፈልክም ማለት ነው።
ስጋ ቆርጫለሁ አሉ። የእናቴ ስጋ አልቆረጥኩም እኔ።
ከእናትና ከአባት በስጋም በደምም አቦ ስማኝ እንዴ፣ ኧረ ስማኝ በጌታ ስም የኔ ድምፅ ይሰማችኋል?
እንግዲህ በሳይንሱ የሚነግረውን ነገርኩህ ወንድሜ። እንዴት ልንገርህ?
Guys ስማ፣ ተረጋጋ። ስለዚህ አንተ በስጋም በደምም ከእናትና ከአባትህ አልተካፈልክም ማለት ነው። አሁን mute ን አንስተህ መልስ። መጽሐፍ ቅዱስ ማውጣት ትችያለሽ ሄሉ?
እሺ፣ አዎ።
እሺ፣ በትልቁ ላይ ሁኝ እስከዛ እስኪመጣ። Mute ነህ። Mute ኡን አንሳና መልስልኝ። ስለዚህ አንተ በስጋና በደም አልተካፈልክም ከእናትና ከአባትህ።
Egg ና sperm cell ነው join አድርገው የተወለድኩት
እንጂ በስጋና በደም አልተካፈልክም
ደምና ስጋ ሳይሆን single cell ነው። Single cell ነው።
ስለዚህ እኮ በስጋና በደም አልተካፈልክም ማለት ነው።
አሁን እኔና ኢየሱስን አታገናኘው። እኔ at least ባለቤት እናቴና አባቴ sexual intercourse አድርገው ነው የተወለዱት።
አይ አንተን አንተን እኮ ስለ ኢየሱስ አይደለም እያወራ ያለሁት አንተ
ኢየሱስ ክርስቶስ እንደዛ ነው የተወለደው? ተው እንጂ ድፍረትን ቀንስ
እሺ
ኧረ እባክህ biology class
ወንድሜ፣ አትዳፈር፣
መጽሐፍ ቅዱስ መጽሐፍ ቅዱስ ክፈችልኝ። አሁን ታነብልኛለህ። መጽሐፍ ቅዱስ ክፈችልኝ። ዕብራውያን መልእክትን ክፈችልኝ።
አትዳፈሩ። በእውነት ጥሩ አይደለም ይሄ።
እሺ እንግዲህ መጽሐፉ የሚለውን ታነብና ትፈታልናለሽ። ዕብራውያን 2 አውጭልኝ።
ዕብራውያን ስንት?
2:2-14።
ዕብራውያን ስንት ማቴዎስ?
2:14። ቪዲዮ ክፈችልን። እሺ በቪዲዮ እንዲያዩት ነው።
ይከፈታል እንዴ? እሺ፣ እሺ። ኧረ በኢየሱስ ስም።
እሺ አንብልን እስቲ። Brightness ኡን ስጩ ትንሽ።
እንትን ይላል እንዴ?
የስልክሽን brightness ስጩ።
እሺ። ወይኔ መድኃኒዓለም።
እዚህ አንብቡ።
አይ ይሄኛው አይነበብም ብዬ ነው። ይሄኛው ይሻላል። አንብብልን እስቲ ዋልጋ mark ያደረገችበትን አንብብልን። Mute ነህ።
እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል።
እሺ ከማን የተካፈለው?
የአብርሃም ዘር ይዟል እንጂ የያዘው የመላእክት አይደለም።
እሺ ከማን የተካፈለው?
እንግዲህ የማንና ማን ተገናኝቶ ነው የወለደው ልትለኝ ነው አሁን? ከማን ጋር ተገናኝታ ነው ማርያም የወለደችው?
አረ አፍህን አትክፈት በእናትህ።
ንገረኝ። እንደዛ ይሄን እኔ መዳፈር ከብዶኝ ነው። እኔ መዳፈር ከበደኝ።
የጠየቅኩህን ኧረ በእናትህ አሁን ዝም ብለህ የጠየቅኩህን መልስ።
እኔ
አፍህን አትክፈት።
እንግዲህ
የማይሆን ወሬ አታውራ።
እንደዛ አይደለም ነው የምልህ። እኔ ያልኩህ ስጋ እኮ ሆኗል እኮ።
በስጋና በደም ተካፈለ ይላል።
ስጋ የሆነው ምንድን ነው?
በስጋና በደም
ቃል ነው ስጋ የሆነው። ዮሐንስ ወንጌል
እሺ አሁን እንደዚህ አንዳንዴ እንትን ስርዓት ይኑር።
Okay፣
በስጋና በደም ተካፈለ ይላል። ከማን የተካፈለው? ከማን የተካፈለው? መልስልን። ከማን ነው?
ሰው ሆነ ለማለት ነው።
አይ በስጋና በደም ተካፈለ።
ፍጹም ሰው ሆነ። ሰው ሆነ አልሆነም እንደ ክርስቶስ?
በስጋና በደም ተካፈለ ይላል። ከማን ነው የተካፈለው?
እኮ ከአብርሃም ዘር፣ የአብርሃምን ዘር ይዟል።
እኮ የአብርሃምን ዘር ነው የያዘው። ከማን ነው የተካፈለው?
አዎ። የአብርሃም ዘር ይዞ መጥቶ አስዘቂል ከዮሴፍ እጮኛ ከማርያም ተወለደ፣ ተረገዘ፣ ተጸነሰ፣ ተወለደ።
ስለዚህ በደምና በስጋና በደም የተካፈለው ከማርያም ነው ማለት ነው።
ሊመጣ ያለበት ኢየሱስ ክርስቶስ ይመጣ ያለበት መንገድ ነው ያሳየው።
በስጋና በደም የተካፈለው ከማርያም ነው አይደለም?
ኢየሱስ ክርስቶስ በአብርሃም ዘር ይመጣል።
በአብርሃም ዘር ነው። አዎ።
ግን እኔ አታስወራኝም እኮ።
ያልተጠየቀውን አታውራ። ያልተጠየቀውን
አዳምጠኛ።
እስቲ እሺ መልስ።
ከአብርሃም ዘር መጣ። መምጣቱን መንገድ ያለበት መንገድ ነው ያሳየው።
የአብርሃም ዘር ናት ማርያም አይደለችም?
ናት እንጂ።
ከእሷ ስጋ ተካፍሏል አልተካፈለም?
ናት። ናት።
ከእሷ ስጋ ተካፍሏል አልተካፈለም?
ስጋ ተካፍሏል የሚል አሳየኝ ወንድሜ።
ይኸው በስጋና በደም ተካፈለ አለ።
ስጋ ተካፍሎ ተቆርጦ የተካፈለ ነገር የለም።
በስጋና በደም ተካፈለ አለ። ይኸው።
እንዴ ተካፈለ ማለት ተቆረሰ ማለት ነው።
ተቆረሰ ማን አለ?
ሰው ሆኖ መጣ።
ስጋ ከእሷ ነሳ ማለት ነው።
ሰው ሆነ መጣ ማለት እኮ ነው። በቃ ሰው ሆኖ
አይ አይደለም። ያ ሰው ሆነ አንድ አይነት እኮ ሰው የሆነው ከማርያም ነው አይደለም?
ሰው ሆነ እኮ። ሰው እኮ ሆኗል እኮ።
ከማርያም ነው ሰው የሆነው አይደለም?
ቃል ነው ስጋ የሆነው። ቃል ነው ስጋ የሆነው።
ከማርያም
እሺ ቃል
Mute አድርጌያለሁ። ማን ነው ስጋ የሆነው?
ስጋ ሆነ የሚለው ምንድን ነው?
Mute አድርገው። ማን ነው ስጋ የሆነው አላልኩም። ቃል ነው። ቃል ስጋ ሲሆን ግን ከማን ነው ስጋና ደም የተካፈለው ነው ያልኩ። ከማን?
ነው አይልም። ቃሉ ራሱ ስጋ ሆነ ነው የሚለው ቃሉ።
እሺ፣ መጽሐፍ ቅዱስ አሁን ፊት ለፊት የምታየው በስጋና በደም እንዲሁ ተካፈለ አለ።
ወንድሜ ምንድን ነው? እንዴት ነው ማስረዳህ? እኔ
ልጆቹ በስጋና በደም ስለሚካፈሉ አሁን እኛ ከእናት ከአባታችን ቆይ ቆይ
እኮ መጣ፣ ተወለደ፣ አደገ፣ እንደ ሰው ሆነ፣ እንደ ሰው ሆነ፣ እንደ ሰው አደገ። በአብርሃም ዘር መንገድ በኩል መጣ።
ስለማደግ አይደለም፣ ስለማደግ አይደለም፣ ስለማደግ
ይሄ ነው ማለቱ ነው እንጂ ስጋ ተቆርጦ የሰው አካል ወሰደ ማለት አይደለም። አታሳስት ሰው ነው።
ይርጣ ከአንተ ጋር እንዳረቅ እንዴ በድንግል ማርያም። እሺ ላንብላችሁ አንዴ እንትን ላይ አርጊልኝ፣ ዞር አርጊልኝ። እንትን ግሎሪ ምናምን የምትባለው ግባ ና፣ ሌላ ንስጥሮስ ና ና ግባ። ግሎሪ ምናምን የንስጥሮስ ክምችት የሚገራርም የቅዱስ ቄርሎስ 12 አናቴማዎች አሉት ማለት ነው እና ውግዘቶች ማለት ነው እና በቤተ ክርስቲያን ደረጃ በጉባኤ ደረጃ የተነበቡ ናቸው እነዛ ማለት ነው። እና አንደኛው የመጀመሪያው እናታችን ቅድስት ድንግል ማርያም የአምላክ እናት አይደለችም የሚል የተወገዘ ነው። መዳን የለውም፣ አይድንም፣ ሲኦል ነው፣ እሳት ውስጥ ነው። ቀጥታ ነው የምነግርህ፣ ቀጥታ ማለት ነው። ምንም ያለማመቻቸት ምናምን ንስሐ ገብተህ ካልተመለስክ ማለት ነው። ጴንጤ የንስጥሮስን፣ የመቅዶኖስን፣ የአሪዮስን የእያንዳንዱን ምንፍቅና የተሸከመ ድርጅት ነው። ይኸው እንደምታዩት ገና ደግሞ እናሳያችኋለን ቀስ እያለን ማለት ነው። Okay፣ ቀስ እያለን አሁን ከስር የምትስቀዋ ሄቨን የምትባለው የሰባሊዮስን ምንፍቅና አንድ አይነት ናቸው። By the way በአንድ denomination ስር ናቸው ያሉት። የሰባሊዮስን ምንፍቅና የያዙ ናቸው። ሰባሊዮሳውያን ናቸው እነዚህ። ለምሳሌ ራሳቸውን ሐዋርያት ቤተክርስቲያን ብለው የሚጠሩት አንድ አይነት ናቸው ከሙሉ ወንጌል ጋር ጥርት ያለ ትምህርት ስለሌላቸው ማለት ነው። ማንም እንዳያስገባት እኔ ያለሁበት ቤት እንዳትገቢ። እሺ አሁን ላንብላችሁ ምን ይላል? ይህንን ልክ አሁን ሄቨን የምትባለው ይህንን እንደዚሁ ነው የምትክደው። ልክ አሁን ይሄ ሙሉ ወንጌሉ እንዳለው የሚገርማችሁ ማለት ነው። እሺ ና ግባ አንተ ና ግሬስ ላክልኝ። እሺ ቴዲም ላክልኝ። ይኸውና invitation እልክልሃለሁ። ና ጠላቶች የምትሆኑት በአስተምህሮ መቼ እንደሆን ታውቃላችሁ? የንስጥሮስን ይዛችሁ ስትመጡ አውግዘን እንለያችኋለን። እንዲህ እሺ ምን ይላል መሰላችሁ? ይኸውላችሁ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እኛ እንዴት ነው? እሺ ቆይ አንዴ፣ እኛ እንዴት ነው የተወለድነው? በስጋና በደም እንካፈላለን ከእናት ከአባታችን አይደል? ስጋን ደምን እንካፈላለን እንጂ እንደው አዲስ በጭቃ ተጠፍጥፎ እንደሚሰራ አዲስ creation የለም። አዲስ creation የለም። እሺ አንዱ creation እየበዛን ነው የምንሄደው። እኛው እየተካፈለን እየተካፈለን እየበዛን እየበዛን ነው የምንሄደው። Okay እየከፈለን ማለት ነው። ስጋን ከየት ነው የምናገኘው? ከእናታችን ነው የምናገኘው። ስለዚህ ከእናት ከአባታችን ስጋን እንወስዳለን። ያ ደግሞ እየተከፈለ እየተከፈለ እንደዛ እያለ ነው ወይ ደግሞ እየነሳን ነው የምንሄደው ማለት ነው። ልክ እንደዚያ አለ። ይኸውላችሁ እንግዲህ ልጆቹ በስጋና በደም ስለሚካፈሉ አለ። ከዛስ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር መሞት ነበረበት። ጌታችን መሞት ነበረበት። ለምን? ለሰው ልጅ ሁሉ ይኸውላችሁ ለስጋ ለባሽ ሁሉ የተፈረደበት ፍርድ ምን ነበር? ሞት ነበር። ስለዚህ ያ ሞት መሻር አለበት። ያ ሞት የሚሻረው ደግሞ በሞት ነው። ስለዚህ አምላካችን መሞት ነበረበት። ከዛን አምላካችን ደግሞ መሞት የሚችለው ስጋን ሲይዝ ነው፣ የሚሞትን ስጋ ሲይዝ ነው። እሺ ከዛን የሚሞትን ስጋ ያንን ደግሞ ልክ እንደዚሁ አለ። ይኸው እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። እሺ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ ሰውን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈላል። የአብርሃምን ዘር ነው የያዘዋል። የአብርሃም ዘር የትኛው ነው? ማርያም ማለት ናት። የአብርሃም ዘር ማለት ማርያም ማለት ነው። እሺ የአብርሃምን ዘር የምናገኘው ማርያም ጋር ነው። የዳዊትን ዘር የምናገኘው ማርያም ጋር ነው። ማርያም የዳዊት ዘር ናት፣ የአብርሃም ዘር ናት። ዘር ምን ማለት ነው ግን? በመዋለድ ስርዓት ውስጥ ስጋ በመክፈል ስርዓት ውስጥ የሚተላለፍ ማለት ነው። ስለዚህ ያንን ዘር ያንን ግንድ ያንን ዘር ይዟል ማለት ነው። ስለዚህ ስለ ዘር እያወራ ነው። ስለ ስጋ መካፈል፣ ስለ ስጋ መንሳት እያወራ ነው። ስለዚህ ክርስቶስ የኢየሱስ ክርስቶስን ስጋ ከየት ነው የመጣው? ከሰማይ ነው አይደለም፣ ከእመቤታችን የነሳው ነው። Okay ቃል ስጋ ሆነ ሲባል ሰው ሆነ እያለ ነው። እንዴት ሰው ሆነ? ከእናታችን ከቅድስት ድንግል ማርያም በድንግልና ተወለደ፣ ተጸነሰ፣ ተወለደ። አሁን እንዴት ነው አጸናነሱ? ይሄ የመንፈስ ቅዱስ ስራ ነው፣ የሰው ስራ አይደለም። ከዛስ ይሄ ጠባብ የሰውን አይምሮ ይዘት መጣና እንደ እንቁላል እንዲሆኑ እዛው እዛ ያዘው ሳይንስ ከሳይንስ በላይ ነው። የአምላክ ረቂቅ ነው። Okay ጥበቡ ሰፊ ረቂቅ ነው። እንዴት ሆነ? የመንፈስ ቅዱስ ግብር ነው ይሄ። በቃ ከሰው ከወንድ ግብር አይደለም የተወለደው፣ በወንድ ግብር ሳይሆን በድንግልና ተጸነሰ። እንዴት? በመንፈስ ቅዱስ ግብር። Okay በመንፈስ ቅዱስ ስራ ማለት ነው። ይሄን እኛ አሁን እንደዚህ ነው እንዲህ ነው መመርመር ሁሉ አንችልም። የመንፈስ ቅዱስ ስራ ነው። ግን የተጸነሰው እንደ ሰው ነው። አዎ እንዲሁ ነው የሚለው። ወንድሞቹን ከኃጢአት በቀር እንዳለ መስሏል። እኛን ከኃጢአት በቀር እንዳለ መስሏል። By the way ከኃጢአት በቀር እንደኛው 9 ወር ነው የተጸነሰው፣ እንደኛው ነው የተወለደው፣ እንደኛው ነው ያደገው፣ እንደኛው ቀስ እያለ ማለት ነው። ቀስ እያለ ነው የምናድገው። ቀስ እያለ ነው ያደገው፣ እየሮጠ ነው ያደገው፣ ለቤተሰቦቹ እየታዘዘ ነው ያደገው፣ እንደ ሰው ማለት ነው። ስለዚህ double consubstantiality ውን መካድ የለብንም። አምላክም ሰውም ነው ስንል ሰው ስንል ፍጹም ሰው ነው። በቃ አምላክ ስንል ፍጹም አምላክ ነው። የሚጎል አምላክ ወይ ደግሞ ጎዶሎ አምላክነት የለም ማለት ነው። Okay ወይ ደግሞ ጎዶሎ ሰውነት የለም። የሰውን ባህሪ ሙሉ ይዟል። ከምን በቀር? ከኃጢአት በቀር። ኃጢአት ብቻ ነው የሌለበት። እንደኛ ተርቧል፣ እንደኛ ተጠምቷል፣ እንደኛ ደክሟል፣ እንደኛ ተኝቷል። አይተነዋል አይደል? እንደኛ ደክሟል፣ ታሟል፣ እንደኛ።
Okay። ስለዚህ ይሄን ሁሉ ነገር መካድ ነው የሚሆነው። ስለዚህ የያዘው ስጋ የሰው ስጋ ነው። የአብርሃምን ዘር ነው ደግሞ፣ ዘሩ ደግሞ ይኸው የአብርሃምን ዘር ነው። Okay። ስለዚህ በዘርህ ከወገብህ ፍሬ የሚለውን መሐላ መጠበቅ ነበረበት። ስለዚህ ከወገቡ ፍሬ ወይም ደግሞ ከዳዊት ዘር ንጉሱ ተገኝቷል። የዳዊት አስገኝም ነው፣ ዘርም ነው፣ ስርም ነው፣ ዘርም ነው። ዳዊትን ያስገኘው ማን ነው? ራሱ። ከዳዊት የተገኘው ማን ነው? ራሱ። ልብ በሉ፣ በጣም የተአምር ነው። ዳዊትን ያስገኘው ማን ነው? ዳዊትን የፈጠረው ማን ነው? ስሩ ማን ነው? የዳዊት ስር እሱ ራሱ ነው። እኔ የዳዊት ስር ነኝ ይላል። Okay። ስለዚህ ምን እያለ ነው? ይኸው ልጆቹ በስጋና በደም ስለሚካፈሉ አለ። በቃ ሁሉም ልጆች የተባሉት አሁን ክርስቲያኖች ለምሳሌ በስጋና በደም እንካፈላለን ከእናት ከአባታችን። ልክ እንደዚህ እሱም ደግሞ መሞት ስለነበረበት ሞትን ይሽር ዘንድ፣ ዲያብሎስን ይሽር ዘንድ እና ደግሞ የታሰሩትን በባርነት ያሉት ነፃ ይወጡ ዘንድ የእሱ ሞት ቤዛነት አስፈላጊ ስለሆነ መሞት መከራ መቀበል ስላለበት እንዲሁ እኛ እንደተካፈልነው ይኸው ተካፈለ። ስለዚህ እናታችን ቅድስት ድንግል ማርያም እናቱ ናት። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አዎ፣ የሕያው እግዚአብሔር ልጅ ነው። የእግዚአብሔር ልጅ ግን ብቻ አይደለም፣ የሰውም ልጅ ነው። እንደዛ ከሆነ የእግዚአብሔር ልጅ ብቻ ነው ካልን ሰው አይደለም እያለን ነው። ሰውነቱን እየካድን ነው የምንሄደው። Okay። ስለዚህ ኢየሱስ ክርስቶስ የእግዚአብሔርም ልጅ ነው፣ የሰውም ልጅ ነው። የማርያም ልጅ ነው። የማርያምም ልጅ ነው፣ የእግዚአብሔርም ልጅ ነው። Okay። ስለዚህ አባቱ እግዚአብሔር አብ ይባላል። እንደገና ደግሞ በስጋ የወለደችው ደግሞ የአምላክ እናት ቅድስት ድንግል ማርያም ደግሞ እናቱ ተብላ ትጠራለች። ሉቃስ ላይ መልአኩ እናቱ ይላል። ሉቃስ ወንጌሉን ሲጽፍልን እናቱ እያለ ነው የሚጽፍልን። ከወለደችው በኋላ እናቱ ተብላ ነው የተጻፈችው። እናቱ ማርያም፣ እናቱ ማርያም እየተባለ ነው። ስለዚህ አምላክም ሰውም መሆኑ እንዳትክዱ የመጀመሪያው ነገር ማለት ነው። ስጋው ግን ከማርያም ካልሆነ የሰው ስጋ አይደለም፣ የሰው ዘር አይደለም የያዘው፣ የአብርሃምን ዘር አይደለም የያዘው ማለት ነው። ስጋው የማርያም ካልሆነ የአብርሃምን ዘር አልያዘም ማለት ነው። ሌላ ዘር ነው የያዘው ማለት ነው። መጽሐፍ ቅዱስ ደግሞ የመላእክት ዘር አልያዘም፣ የአብርሃምን ዘር ነው የያዘው አለ። ይኸው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ማለት ነው። በቃ አንድ ዘር ነው፣ የአብርሃምን ዘር ይዟል፣ ያንን ስጋ ይዟል። እሺ፣ ስለዚህ በስጋ ተካፈለ ማለት ስጋ ነሳ ማለት ነው። ከማርያም። ስለዚህ ማርያም እናቱ ናት፣ ስጋ ነሳ። አሁን ይሄ ሙሉ ወንጌል የሆነው ጴንጤ የዮናታን አክሊሉን ትምህርት ይዟል። እዚህ ዮናታን አክሊሉ ከ5 ዓመት በኋላ ይቅርታ ጠይቋል ነበር፣ ትዝ ይላችኋል። ይኸው ያንን ትምህርት ነው የያዙት። እስቲ አንድ ጴንጤ ገብቶ የአምላክ እናት ናት ይበል። ይሄን ያላመነ ከቤተ ክርስቲያን የሚወጣ ነው ወይም ደግሞ የሚያስወግዝ ነው ይበል። እስቲ አንድ ቁጥር ይጻፍልኝ። መቼም አይሉ መቼም። ለምን? ንስጥሮሳዊ ናቸው። እንዴት? በዚህ ብቻ አይደለም፣ ክርስቶስ ሁለት ባህሪ ያለው ሲሉ ራሱ ንስጥሮሳዊ ናቸው ጴንጤዎች። የንስጥሮስ ልጆች ናቸው፣ የክርስቶስ ሳይሆኑ። በድፍረት ነው የምናገረው። Anyways, thank you ሄሉዬ።
ቃለ ሕይወት ያሰማልን አትሻዬ፣ በጣም እናመሰግናለን። በጣም ሲጮህ ነበር ከትናንትና ጀምሮ። እንደዚህም አልመሰለኝም እኔ።
ከዛ በፊት ግን ለሌሎች እንትን ከመስጠቴ በፊት ማለት ነው፣ ጉንፋን ይዞኛል እና ይረብሻል እንዴ? ጉንፋኔ ይረብሻል? ረብሿቸዋል እናንተ?
አይረብሽም።
አይ ከረበሸ ነገር
አይዞህ፣ አልረበሸም። እውነት እንደ ምን አልረበሸንም እናቱ።
ስለዚህ እሺ፣ ፋምኮን የተባልከውን block ነው ማድረግ ማለት ነው።
የሚገባ ካለ አስገባቸው። እንትን እያልክ እኔ እያይታዩኝ አይደለም። ቀሲስ ይፍቱ ሙባረክን ወይኔ አስቀምጠንቻቸው እንኳን ደህና መጡ ቀሲስ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። ዲያቆን ናቲ፣ መምህር ብርሃኑ፣ ቤተ ማርያም፣ ወልዲያ፣ አምደ ወርቅ፣ ሁላችሁም ከታችም ያላችሁት እስከ ድረስ በወደድና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ እንደምንዋላችሁ እንደምንስመጣችሁ እላለሁኝ። እግዚአብሔር አምላክ ይህችን ቀን ቀድሶና ባርኮ በዚች ሰዓት ደግሞ ስለ ሕይወታችን እንድንማማርና የሕይወታችን መስመር እንድንይዝና በመስመር በትክክለኛው መንገድ እንድንጓዝ ያደረገን አምላክ እና ሕይወትን አውቀን ብዙ ነገሮች እንድናደርግ የፈቀደልን አምላክ ስሙ የተመሰገነ ይሁን እላለሁኝ። በነገራችን ላይ ናቱ በጣም ትንፋሽህ፣ እኔ ምን አይነት ትንፋሽ ነኝ፣ መታገስህ፣ ይህን ያህል ሰዓት ራሱ ማውራትህ እንዲህ ያለ ሰው ጋር ያንተን የገረመኝ እኔ በጣም በእውነቱ ከሆነ እንዲህ ያለ ሰውም አፍን ነገር ወንጌልን ያህል ነገር አቃሎ ወንጌልን ነገር ጥሎ መሄድ በጣም ነው የሚያሳዝነው። እንዲህ ያለ ነገር እያለ ታዲያ እግዚአብሔርስ እንዴት ሀገራችንን ይምራታል? በእንዲህ ያለ መልኩ ሰው አምላክን ያህል ነገር በመካድ፣ ሰው ፈጣሪን መንገድ በመተው፣ ሰው ፈጣሪን በሚያህል ነገር ክዶ ፍጡር ብሎ በሚያምንበት ዘመን እንደ እግዚአብሔር ምሕረት እንጂ እንደኛ ሳይሆን እንደ ፈጣሪ ምሕረት ይዞናል፣ አኑረናል። እንተኛለን፣ እንነሳለን። ስሙ ይባረክ እግዚአብሔር አምላክ። በጣም በጣም የሚገርም ነው። ትናንትናም ጀምሮት ነበረ፣ ዛሬ አፈነዳው። ትናንትናም የጌታዬ እናት አትባልም፣ የአምላክ እናት አትባልም እያለ ጀምሮት ነበረ። ዛሬ ደግሞ እንደገና ይኸው ይሄን ነው የደገመው። ወይ ወንጌል አምጥቶ ይሄ ማስረጃ ነው፣ በዚህ ወንጌል ምክንያት የአምላክ እናት አትባልም ብሎ ማስረጃ በሌለበት ማስረጃ ያለውን ነገር ሸምጥጦ በመካድ እንዴት ይቻላል? እንዴት ቢያንስ እኮ ክርስትና ክርስቲያንን ብለው በክርስቶስ ስም እንመላለሳለን ብለው በሚያምኑ ሰዎች በእንዲህ ያለ አፍ በመነገሩ በጣም ያሳዝናል። በጣም በጣም በእድሜያችን እንዲህ በማየታችን በጣም ይሄ በጣም የምንፍቅና ምንፍቅና ነው። በጣም የምንፍቅና ለከት አለው፣ የምንፍቅናም እንትን አለው። የዚህ ደግሞ የእንደነኛው ሁላ በነገራችን ላይ የእነሱ ብቻ አይደለም የሁሉም ነው። አሁን ሌላ ቤት ቅድም እንዲያው አለፍ ስል እየሰማሁ ነበር፣ ማርያም ልጆች አሏት የሚል እንትን እያሉ ነበር ማለት ነው። በዚህ ርዕስ ለጥፈው እየተወያዩ ነበር ማለት ነው። እና ከእንዲህ ያለ ነገር ሰውረን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ አንተንም በእድሜ በጤና ይጠብቅልን። ሁላችሁንም ሄሉም እግዚአብሔር በእድሜ በጤና ይጠብቅሽ፣ በቤቱ ያናውጥሽ፣ ከቤቱ ኑሪ፣ በቤቱ ኑሪ። እግዚአብሔር ሁላችንንም በጤና በእድሜ ይጠብቀን። አመሰግናለን። አለውን እንማማራለን። የሚገቡ ሰዎች ካሉ ያው ጊዜው እንዳይሄድብን ሰዓቱ እንዳይሄድብን ሌሎች እድልም ለመስጠት ያህል ሌሎች ይግቡና እንማማራለን። አለው በርቱ።
ቤተ ማርያም ኢዮባ አልደ ወርቅ ነው የሚለው። እንኳን ደህና መጣችሁ። ሰላም በለው እና ሀሳብ ስጡበት።
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን።
ሰላም ዋላችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አባቴ ይፍቱኝ ባርኩኝ። ቀሲስ ነግረው።
እግዚአብሔር ይፍታ፣ እግዚአብሔር ይባርክልን፣ እግዚአብሔር ይፍታ።
እሺ አመሰግናለሁ። እኔ እንኳን ለወጣ እንደው ምናልባት ልጁ እንዳለ ደርሳለሁ ብዬ ነበር። አመሰግናለሁኝ። ወንድማችን እንግዲህ ወይ መምህራችን ባላወቅኳችሁም ቃለ ሕይወት ያሰማልን። በጣም ደስ የሚል መልስ እየሰጡ ነበረ። ያው አንዳንዴ እመቤታችን ወላዲተ አምላክ አትባልም ወላዲተ ሰብ እያሉ ያው እንደ ተጥንት እንደነበሩት መናፍቃን በጣም ብዙ It's my time የሚባል ልጅ አለ እንደዚህ ያለ፣ ይሄም ተመሳሳይ ነው እና በጣም ነው የሚያሳዝነው። ማለት በጣም ቀላል አድርጋ ቤተክርስቲያንም እያየቻቸው ነው። እንደውም የዚህን ያህል ክደታቸው በጣም የሚገርም ነው። እኔ እንደውም በጣም አሁን ሳውቃቸው በጣም እየገረመኝ ነው እና በጣም ከባድ ነው ክደታቸው። እናንተም ጠንክሩ። እንግዲህ አካላዊ ቃልን ወደ ስጋ ባህሪ ነው ስጋነት ተቀይሯል እያለ ነው ሲከራከር የነበረው። ይሄ ሁሉ ጥላቻ ምንድን ነው? እመቤታችንን ካርኩ ብሎ እመቤታችንን ወላዲተ አምላክ አይደለችም ከስጋዋ ስጋ ከነፍሷ ነፍስ አልነሳም ለማለት እግዚአብሔር ቃልንም ወልድንም ካደው በዛው አስመስሎ።
ወልድንም አብሮ እንግዲህ አስባችሁታል። አካላዊ ቃል ወደ ስጋ ባህሪ ወደ ስጋ ተቀይሯል፣ የስጋን ባህሪው ባህሪው አደረገ ማለቱን ትቶ ወደ ስጋ ተቀይሯል። ያ ቃል ቃል ስጋ እኮ ነው የሚለው ወደ ስጋ ነው የተቀየረ። በውእቱ ቃል ስጋ እኮ ነው የሚለው እንግዲህ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እና ይህንን ወደ ቀይሮ የዚህን ያህል መካድ በጣም ነው የሚያሳዝነው። ግን በጣም ጠንክሩ፣ መምህራንም አላችሁ ደግሞ ወንድማችንም በእውነት እግዚአብሔር አምላክ ያበርታ ያጠንክርህ። መብራን ደግሞ ከዚህ በላይ የምታገለግልበትን እመብርሃን እድሜውን ጤናውን ጸጋውን እግዚአብሔር አምላክ ያድልልን። ያው ስልክ እንትን እያለብህ ነው። አመሰግናለሁ። ሰላም ምሽት። ያው ለወጣ ስለሆነ ነው ይቅርታ።
አሜን አሜን አሜን። እግዚአብሔር ያክብርልን። ቀሲስም እርሶም መምህርም።
አሜን። እናትዬ በርታ በርታ፣ ጀግና ነህ፣ ጎበዝ ጎበዝ፣ በርታልን።
በቃ ቀሲስም አሉ ምናምን ቀጥሉ፣ ሰዎች ቀጥሉ። በቃ እኔ እንትን ልበል።
ናቱ
ወይ ወይ መምህርዬ፣ ወይኔ በጌታ ቅድም ሰላም ካለው ብዬ በእውነት አረ በጌታ አይደለም፣ አረ በጌታ ይቅር በሉኝ፣ ይቅር በሉኝ።
አንተ እኮ ረስተኸኛል። ፈልገኸው ነው።
እንዴት ነው እንዴ?
ደህና ነህልኝ?
እርስዎ ትልቁ ላይ ሁኑ እንጂ እንዴ!
አይ አይ አራት
እግዚአብሔር ይመስገን። ዛሬ በመምህራን ተከብቤ ነው ያለሁት። እንዴ
አይ አይ ደህና ነህልኝ? ጤና ሁሉ መልካም?
ክብር ይስፋ ፈጣሪ ይመስገን። እንዴት ናችሁ?
አለን አለን አለን። ክረምቱ ሲገባ ጉንፋኑም አብሮ ገብቷል መሰለኝ።
ይህ በጣም አዎ፣ ትንሽ ረበሸኝ ዛሬ። ራስ ምታቱ ራሱ ከባድ ነው በጣም።
ጥሩ ነው።
እም?
በጣም በጣም ከፍ በልልን በጸጋ ግሩም ነው።
እም።
እንግዲህ ምናልባት እዚህ ክቡራን አባቶች አሉ፣ ትልልቅ መምህራን አሉ። እኛ አሁን እንግዲህ ይሄ Christology ው በ Mariology ይጠናል የምንለው ለዚህ ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ማርያም ላይ በጣም ጥንቃቄ የምታደርግበት ትልቁ መሰረታዊ ትምህርት ይሄ ነው። ነገረ ማርያሙን በደንብ ያልተረዳ ሰው ነገረ ክርስቶስን የአብን የባህሪ ልጅ በስጋ ደግሞ የማርያምን ልጅ የዳነበትን እውነት ነው የሚክደው። እያወራ የነበረውን አይታችሁ ከሆነ እኔ ነገረ ድህነትን ነው እያወራሁ ያለሁ እያለ እየጠየቀው ነበር ናቲ። ናቲ ግን እየተናገረ የነበረው እንደሰማችሁት የዳንበትን እውነት ነው። ገላትያን ምዕራፍ 4 ቁጥር 4 ላይ ያመጣውን ማስረጃ አይታችኋል አይደል? የዘመኑ ፍጻሜ የደረሰ ጊዜ እግዚአብሔር ከሴት የተወለደ የሚለውን እንግዲህ እንዲህ እያለ ይሄ ከተካደ መድኃኒት ክርስቶስ መድኃኒት መሆኑን እነዚህ ሰዎች በምላት ነው እንግዲህ ክህደቱ ማለት ነው። እውነት ለመናገር ሲነሱ የነበሩት አሁን እነዚህ ምንፍቅና ላይ የነበሩት በታሪክ የተነሱት እንኳን እንደዚህ አይነት የጨከነ ምንፍቅና ብዙ አይታይም። የእነዚህ ደግሞ በጣም ቤቱን ነው የሰራባቸውና ኦርቶዶክሳዊ ቤተክርስቲያን ነገረ ማርያም ላይ በጣም በጥንቃቄ ነው የሚተረጎመው። ጥንቃቄውን እንደው ለምሳሌ እኛ እዚህ አሁን ቅዱስ ኤፍሬም የተናገረበትን ስትመለከቱ ይሄ ቃል ስጋ ሆነ የሚለውን በውዳሴ ኤፍሬም ምስጋና ላይ ጥንት የሌለው አምላክ ተገለጠ ይላል፣ የማይታየው ታየ ይላል። እንዴት አድርጎ በጥንቃቄ እንደሚተረጉም ምስጋናውን ማለት ነው። እኛን እንዴት እንደመሰለ ሲናገር በሚገርምና በጥንቃቄ ነው ያስቀመጠው። ስለዚህ አሁን ነገረ ማርያሙ ነገረ ክርስቶስን ለመተርጎም እኛ እኮ ክርስቶስ ስጋን ሳይዋሃድ አላየነውም። ኢሳይያስ ድንግል እንደምትወልደው ነው የነገረን። የድንግሊቷን ስም አልነገረንም። እገሌ ናት ብሎ specific አላስቀመጠልን። ምልክቱ ግን ድንግልና ብሎ ነው ያስቀመጠልን። ሉቃስ ነው ይሄን የተረጎመልን አምጥቶ። መልአኩ ገሊላ ወደምትባል ወደ አንዲት ድንግል ገባ፣ የድንግሊቷም ስም ማርያም ብሎ ነው የተረጎመልን። ይሄ የመዳናችንን ጉዳይ እየጠቆመን ነው።
የዳንበት እውነት መንገዱ ያ እንደሆነ ማስረጃ እያቀረበልን ነው። መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን የእግዚአብሔርን ሁሉን ቻይነት ሲያስረዳ ለኤልሳቤጥ ካረጀች በኋላ ማህፀኗን እንዴት እንዳለመለመ ማስረጃ አቅርቧል። እነሆ ዘመድሽ ኤልሳቤጥ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና ብሎ ማስረጃ አምጥቷል። ልክ ሉቃስም እንደዚህ የዳንበትን ማስረጃን ያስቀምጣል። ሰው የመጽሐፍ ቅዱስን የዳንበትን ምልክት እየካደ ክርስቶስን አውቀዋለሁ ማለት ይሄ ሞኝነት ነው እና ምናልባት በእንደዚህ አይነት ሀሳብ ውስጥ ያላችሁ፣ የፕሮቴስታንታዊ አስተምህሮት እውነት መስሏችሁ በአንድም በሌላም ከቤተ ክርስቲያን የፈለሳችሁ ሰዎች፣ አሁንም ባላችሁበት ሁኔታ ያላችሁ ሰዎች ከሞት እንድታመልጡ በጌታ ፍቅር አሁንም እንለምናችኋለን። የእግዚአብሔር ምሕረት ሰፊ ነው። ቤተክርስቲያን ደጇ ክፍት ነው። ምሕረትን አግኙ። ከዘላለም ሞት ወደ ዘላለም ሕይወት አመልጡ እንላለን። ናትዬ ተባረክልን። ሌሎችም መምህራን ስላሉ ጊዜ እንዳንይዝ እግዚአብሔር ያክብርልኝ።
አሜን አሜን። መምህርዬ ኧረ አይጥፉብን እንዴ!
አለው ናትዬ፣ አንተ ነህ የጠፋኸው።
ኧረ ቤትም አይከፍቱም እኮ።
ኧረ day to day አለሁኝ ናትዬ።
ኦ አይ ብቅ ይበሉ፣ እዚህም አለን ምናምን፣ ቤትም ሲከፍቱ እንመጣለን፣ ቃለት ያሰማለን። ቀጥሉ። እሺ መምህር ብሬ፣ ኢዮባ፣ ሊዱ፣ ማማዬ ማማዬ ነው የሚለው፣ ይሄ ማማዬ ነው የሚለው፣ ማሞ ማሞ ነው።
ማሙዬ ነው የሚል፣ ማሙዬ።
ማሙዬ። ኦ ሰላም ነው brother። የት ቤተ እምነት ነህ?
ማማዬ ነው።
ቀብኝ።
እንዳሰጫት እንዳሰጫት እንዳሰጫት።
ቀብኝ። ኧረ እኔ አሁን እንዳታስቀስፈኝ። አሁን እኔ መምህራን ሰላም ልበልበት። እንዴት ናችሁ?
ሰላም በይሽ።
አዎ ቤተ ማርያም፣ ኢዮብ፣ መምህር ብርሃኑ፣ ቀሲስ ይፍቱን ይባርኩ። እንዴት ናችሁ?
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።